ሌሎች ነገሮች በሩሲያ ባለስልጣናት እየተሰጠው ለሩሲያ ሲሰራ እንደነበር በፍርድ ቤቱ መረጋገጡ ተገልጿል። ሟቹ ዘሊምካንም እንደ አውሮፓ አቆጣጠር በ2004 ሩሲያ ውስጥ አንድ ሰላማዊ ዜጋና ፖሊስ በተገደሉበት በአንድ ፖሊስ ጣቢያ ላይ በተከፈተ ጥቃት ተሳታፊ መሆኑ ተነግሯል። በጀርመን የሩሲያ አምባሳደር ጉዳዩን አስተባብለዋል። የጀርመን የውጭ ጉዳይ ሚኒስትር ድርጊቱ የጀርመንን ሉዓላዊነት የጣሰ ነው ብለዋል። በጀርመን የሩሲያ አምባሳደር ስለ ጉዳዩ እንዲያስረዱ በጀርመን መንግስት የተጠሩ መሆኑም ተዘግበዋል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለዓለም ዜናው እናመሰግናለን። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮ ሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ሐሙስ ታህሳስ 6 2014 ዓ.ም. ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁ ያላችሁት። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። አሁን ለዕለቱ ወደ ያዝነው ቀዳሚ ዘገባ እንውሰዳችሁ። በኢትዮጵያ ምዕራብ ትግራይ እየተባለ በሚጠራውና አከራካሪ ሆኖ በቆየው ከተሞች ውስጥ መጠነ ሰፊ የጅምላ እስር፣ ግድያና አስገድዶ ከመኖሪያ ማባረርን የመሳሰሉ የጭካኔ ድርጊቶች መንሰራፋታቸውን ሁለቱ የመብት ተሟጋች ድርጅቶች አምነስቲ ኢንተርናሽናል እና ሂውማን ራይትስ ዋች በጋራ ባወጡት ሪፖርት አስታወቁ። ተቋማቱ ተጨማሪ የጭካኔ አድራጎቶቹን ለመከላከል አፋጣኝ ዓለም አቀፋዊ እርምጃ እንዲወሰድም ጠይቀዋል። ሀብታሙ ስዩም ዝርዝሩን ያሰማናል።
በሰሜን ኢትዮጵያ ምዕራብ ትግራይ ውስጥ የጭካኔ ድርጊቶች መንሰራፋታቸውን የመብት ተሟጋቾቹ አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ባወጡት የጋራ ሪፖርት አስታውቀዋል። ድርጅቶቹ በምዕራብ ትግራይ መጠነ ሰፊ የጅምላ እስር፣ ግድያና አስገድዶ ከመኖሪያ የማባረር ተግባራት በትግራይ ብሔር አባላት ላይ ተፈጽመዋል፣ ፈጻሚዎቹም የአማራ ክልል የጸጥታ ኃይሎች ናቸው ብለዋል። ከተንሰራፋው የኃይል እርምጃ ለማምለጥ የሞከሩ የትግራይ ብሔር አባላት ጥቃት ደርሶባቸዋል፣ ተገድለዋል ብሏል ሪፖርቱ። በተለያዩ የቀጠናው ከተሞች ውስጥ በትግራይ ሰላማዊ ሰዎች ላይ በአማራ ጸጥታ ኃይሎች እየደረሱ ናቸው ያሏቸው የመብት ጥሰቶች የማንቂያ ደወሎች ስለመሆናቸው የተናገሩት የአምነስቲ ኢንተርናሽናል የቀውስ ምላሽ ኃላፊ ጆዋን ማሪነር ተጨማሪ የጭካኔ አድራጎቶችን ለመከላከል አፋጣኝ ዓለም አቀፋዊ እርምጃ እስካልተወሰደ ድረስ በእስር ላይ የሚገኙ ሰዎች በከባድ አደጋ ውስጥ ናቸው ብለዋል። የይገባኛል የድንበር ውዝግብ በሰነበተበት የምዕራብ ትግራይ ቀጠና በጎርጎሳውያኑ ህዳር 2020 ዓ.ም ግጭት ከተቀሰቀሰ ወዲህ ስፍራው እጅግ አሰቃቂ ድርጊቶች የሚፈጸሙበት ሆኗል ያለው ሪፖርቱ ጅምላ ጭፍጨፋ፣ ኢላማ ያለየ የቦምብ ድብደባና መጠነ ሰፊ የሆነ የትግራይ ተወላጆችን አስገድዶ ማፈናቀል ከድርጊቶቹ መካከል እንደሆኑም አውስተዋል። የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ጉዳዮች ቅንጅት በምህጻሩ ኦቻ በጎርጎሳውያኑ ታህሳስ 2021 ባወጣው ሪፖርት 1.2 ሚሊዮን ሰዎች ከምዕራብ ትግራይ መፈናቀላቸውን ያስታወሰው የሁለቱ ድርጅቶች የጋራ ሪፖርት ከጎርጎሳውያኑ ህዳር 25 እስከ ታህሳስ 1 2021 ድረስ ብቻ 10 ሺህ የትግራይ ተወላጆች ከስፍራው መፈናቀላቸውን መዘገቡን፣ ስፍራው ባለበት የጸጥታ ስጋት ምክንያት ደግሞ የረድኤት ድርጅቶች ስራቸውን ለማዳረስ እንዳቃታቸው አክለዋል። በህዳርና ታህሳስ ወራት አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች በአማራ ሚሊሺያና ክልላዊ የጸጥታ ኃይሎች በትግራይ ተወላጆች ሰላማዊ ሰዎች ላይ በአዲባይ፣ ሁመራና ራዋን ከተሞች የተፈጸሙ ጥሰቶችን በተመለከተ ቁጥራቸው 31 ለሚሆኑ ምስክሮች፣ ከጥቃት የተረፉ ሰዎች፣ ለእስር የተዳረጉና ተገደው የተባረሩ ሰዎች ቤተሰቦችን በስልክ ቃለ መጠይቅ እንዳደረጉ አስታውቀዋል። በሶስቱ ከተሞች ውስጥ ፋኖ ተብሎ የሚጠራው ሚሊሺያን ጨምሮ የአማራ ክልል ፖሊስ ኃይልና ሚሊሺያ ከህዳር ወር ጀምሮ የትግራይ ተወላጆች ላይ ከበባ አድርገዋል። ቤተሰቦችን በመነጣጠል ዕድሜያቸው ከ15 ዓመት በላይ የሆኑ ሴትም ሆነ ወንድ ለእስር ዳርገዋል ሲል የሚዘረዝረው ሪፖርቱ ሴቶች፣ ሕጻናት፣ የታመሙ ሰዎችና አረጋውያን ከአካባቢው ለቀው እንዲወጡ በግዳጅ ተደርገዋል ብለዋል። ከተባረሩት ሰዎች መካከል የተወሰኑት በማዕከላዊ ትግራይ መድረሳቸውንና ሌሎቹ ያሉበት እንደማይታወቅም ተጠቅሰዋል።
የኢትዮጵያ መንግስት በቀረቡ ክሶች ላይ መልስ እንዲሰጠን በተደጋጋሚ በስልክ ለማግኘት የሞከርንላቸው ባለስልጣናት ለዛሬ ሊገኙልን አልቻሉም። ምላሻቸውን እንዳገኘን እናቀርባለን። ምዕራብ ትግራይ በሚል የሚጠራው ስፍራ የአማራ ክልልና የትግራይ ክልል ህዝቦች በይገባኛል ውጥረት የቆዩበት የሰሜኑ ጦርነት ከመቀስቀሱ በፊት በትግራይ ክልላዊ መንግስት አስተዳደር ውስጥ ተከልሎ የነበረ ስፍራ ነው። በአሁኑ ሰዓት ደግሞ የስፍራው ታሪካዊ ባለቤቶች እኛ ነን ሲሉ አቤቱታ ሲያሰሙ በነበሩት የአማራ ብሔር ተወላጆች ኃይል ስር ይገኛል። በተለያዩ የመብት ድርጅቶችና የመገናኛ ብዙሃን በኩል ኃይሎቼ ያልፈጸሙትን ጥፋት እንደፈጸሙት ተደርጎ ተቀናብሮ እየቀረበ ነው ሲል ተቃውሞውን ሲያሰማ የሰነበተው የኢትዮጵያ መንግስት የሰሜኑ ጦርነት በተቀሰቀሰ ማግስት በማይካድራ ከተማ የደረሰውን ጭፍጨፋ ጨምሮ ሌሎች የሰብአዊ ጥሰቶችን የፈጸሙት የትግራይ ኃይሎች ናቸው ሲል ይከሳል። በስፍራው የቀጠለው የመብት ጥሰትን አስከፊነት በመመልከት የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት የጦርነት ሕግን የጣሱ አስከፊ ድርጊቶችን ጨምሮ በትግራይ ግጭት ውስጥ የተፈጸሙ ጥሰቶችን ለመመርመር ነጻ ዓለም አቀፍ መላ እንዲያቋቁም፣ በሁሉም ደረጃዎች የሚገኙ ጥፋተኞች ለወደፊቱ ተጠያቂ የሆኑ ዘንድ እንዲለዩ ድርጅቶቹ ጥሪ አቅርበዋል።
ሀብታሙ ስዩምን ለዘገባው እናመሰግናለን። አድማጮች፣ የሰማችሁት የዕለቱ አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። በአማራ ክልል የህወሓት ኃይሎች ተቆጣጥረው በቆዩባቸው አካባቢዎች በርካታ ሴቶች ላይ አስገድዶ መድፈር ጥቃት መፈጸሙን የአማራ ክልል ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ባካሄደው መጠነኛ የዳሰሳ ጥናት ማረጋገጡን ገለጸ። አስቴር ምስጋናው ዝርዝሩን ይዛለች።
የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ አስናቁ ድረስ ዛሬ በሰጡት መግለጫ የህወሓት ኃይሎች በአማራ ክልል በቆዩባቸው አንዳንድ አካባቢዎች ቢሮ ባደረገው መጠነኛ የዳሰሳ ጥናት 147 ሴቶችን አስገድደው መድፈራቸውን ማረጋገጣቸውን ተናግረዋል። የዳሰሳ ጥናቱ ደሴንና ኮምቦልቻን የማይጨምር መሆኑን የገለጹት ወይዘሮ አስናቁ እነዚህ አካባቢዎች ሲጨመሩ ቁጥሩ ሊጨምር እንደሚችል ገልጸዋል።
ከህጻናት ድረስ እስከ አዋቂዎች ድረስ የሚያካትቱ ነው። እስካሁን በእኛ የተረጋገጠ በእጃችን የደረሰን መረጃ ወደ 147 ሴቶች ያስገድዶ መድፈር ደርሶባቸዋል። ከዚህ ውስጥ 17 ህጻናት ናቸው። ነገር ግን ይሄ በተለቀቁ አካባቢዎች እኛ በደረስንበት ልክ ነው። እንደሚታወቀው ይህን መረጃ ማግኘት በጣም ከባድ ስለሆነ በጥንቃቄ የሚሰራ ስራ ከመሆኑ አንጻር እስካሁን ጥረት ተደርጎ የተገኘው መረጃ ይሄ ነው። ግን ቁጥሩ ከዚህ በላይ በእጥፍ እንደሚያድግ ደግሞ ምልክቶች ስላሉ በቀጣይ ጥናቱ ሲጠናቀቅ የተሟላው መረጃ መስጠት የሚቻልበት እድል ይኖራል።
የአሜሪካ ድምጽ የህወሓት ኃይሎች ተቆጣጥረውት በነበረው በንፋስ መውጫ ከተማ ያነጋገራቸው የተደፈሩ ሴቶች ድርጊቱ የተፈጸመባቸው በህወሓት ታጣቂዎች መሆኑን በወቅቱ መግለጻቸው ይታወሳል።
ካራ ይዞ ቤቱን ግቢት ብሎ ካራውን ደፈረኝ እና በካራ ሊቀደኝ አለ። በቃ አንዱ ለአንዱ አንዱ ለአንዱ የሚመጣ ሰው የለም። ጭል ያለ ነው። በቃ አሁን ውስጥ ወቅቱ የዘለቀ እናትየዋ ሁለተኛ ለማንም ለማንም አልዋጋውም። ቆጠባ ብር ከፍላለሁኝ። የገብርኤል በነጋው ነበር የምንከፍል። ያ 1020 ብር ወስዶብኛል። የራሴ የምቆጥበው ተቀመጠ። ለማንኛው ቀበሌ ነው ወዲህ ምጭ፣ ለማንኛው አስተዳደር ነው ወዲህ ምጭ። ቦምብ ይዟል፣ ካራ ይዟል፣ ክላሽ ይዟል። ምን ያላዙ ኮተት አለ። ይተኩስ ይተኩስ፣ እግር ነው ቀልጥም የምጠልህ። ቀስቀስ ብትል ቀስቀስ ብትል አንተ እግሬን ነው ቆልጥም የምጠልህ።
ከተቀመጥኩበትም ሶስት አራት ሆኖ መጡብኝ። ካመጡም ከዛ በኋላ አንዱ ልጄ ነፍስ ያወቀ ነው እሪ ሲል መታለሁ ገላለሁ ሲለው ያው በቃ አስገድደው ያው ደፍረውኝ እኔን ማለት ነው። ለሶስት ለአራት ጥይቱን እየደገነ ማለት ነው። አዛም በኋላ ሴቲቷን ልጄ እሪ ስትል ያኛው ሸፍኖ ወደዛ ይዞ ቢሄድ ኧረ ልጄን ብዬ ስታገል ያው ጭኔ አንድ የሚታይ ነገር የለም። ያው ተጎድቻለሁ። እንደ ተጎዳው ነው የምነግርሽ። እንዳለ ምልጥልጥ ነው ያልኩት። ሁለተኛ ልጄ እሪ ያለበትን ያው ልጄንም መተውታል። ህፃን ነው፣ የ8 ዓመት ልጅ ነው። መተውብኛል። እሱ ሲያረግ ልጆች አይናቸው ፈጦ ጉድ እያየ ያው ተደፈርኩ። ምን ታረጊያለሽ?
የሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊዋ ወይዘሮ አስናቁ ድረስ ለሴቶች መብት ቆመናል የሚሉ ዓለም አቀፍ ተቋማትና የመገናኛ ብዙኃን ለእነዚህ የተጎዱ ሴቶች ከተቋቋሙበት ዓላማ አንጻር የሚጠበቅባቸውን አለማድረጋቸው እንዳሳዘናቸው ገልጸዋል።
እንግዲህ ስለ አስገድዶ መድፈር ስናነሳ በዓለም አቀፍ ሕግ አስነዋሪ፣ አስጸያፊ፣ የሰብአዊ መብት ጥሰት እንደሆነ ታምኖበት የዓለም አቀፍ መንግስታት ስምምነት ተፈራርመዋል። ይህን ችግር በማስወገድ ረገድ ማንኛውም በሴቶች ላይ የሚደርሱ የጾታዊ ትንኮሳዎችን ጨምሮ የሰብአዊ ጥሰት ናቸው በሚል ሕግ ወጥቶ ስምምነት ተፈራርሞ ሁሉም የዓለም ሀገራት፣ የአፍሪካ ሀገራት እና ሀገራችን ኢትዮጵያ ሕጎች ወጥተው እየታገልን ባለንበት ጊዜ ነው አሸባሪው ወራሪ ኃይል ሴቶችን፣ ህጻናትን፣ አረጋውያንም ጭምር በጅምላ እየደፈረ ያለው ማለት ነው። ስለዚህ ይሄን ሕግ ያወጡ ምዕራባውያን ሀገራትም የዲሞክራሲያዊ ሀገር ነን የሚሉ መሪዎችም ጭምር ያወጡት ሕግ ሲሻር ሴቶች፣ ንጹሐን እናቶች፣ ህጻናት በጅምላና በቡድን መደፈር አደጋ ሲደርስባቸው፣ ሲንገላቱ፣ በዚህ ምክንያት ራሳቸውን እስከ ማጥፋት ድረስ የሚደርስ ወንጀል ሲፈጸምባቸው ማውገዝ አይደለም፣ ችግሩ እንዲቆም መስራት አይደለም፣ ችግሩን ስለመስማታቸውም ማረጋገጫ እየሰጡ አይደለም።
በአማራ ክልል በህወሓት ቁጥጥር ስር በነበሩ አካባቢዎች በተለይ በንፋስ መውጫ ከተማ 70 ሴቶች መደፈራቸውን አምነስቲ ኢንተርናሽናል የተሰኘው የሰብአዊ መብት ተቋም በቅርቡ ይፋ ባደረገው ሪፖርት ማስታወቁ ይታወሳል። በዚህ ጉዳይ ላይ የህወሓት ከፍተኛ አመራሮች ሰራዊታቸው በተቆጣጠረባቸው አካባቢዎች በንጹሐን ዜጎች ላይ ጥቃት አለመፈጸሙን በተደጋጋሚ ማስተባበላቸው ይታወሳል። ለአሜሪካ ድምጽ አስቴር ምስጋናው።